በተለያየ ዓለም ላይ ያላችሁ የዩቲዩብ ቤተሰቦቼ በያላችሁበት ሰላምና ጤና ለእናንተ ይሁን። ዛሬም በድጋሚ አመሰግናችኋለሁ። መልእክቶቼን ትመለከታላችሁ፣ ሀሳቦችን፣ አስተያየቶቻችሁን ጠይቁኛላችሁ። አንዳንዶቻችሁ ስልክ ቁጥሬንም ጭምር እየጠየቃችሁኝ ነው፣ እየጻፍኩላችሁ ነው። ምክንያቱም በምን ምክንያት፣ በምን አይነት ሁኔታ፣ በምን አይነት ፈተና ውስጥ ልትሆኑ እንደምትችሉ ስለማላውቅ ስልኬን አስቀምጥላችኋለሁ። ስለዚህ ባለኝ ነገር ሁሉ ለመርዳት፣ ሀሳባችሁን ለመካፈል፣ ጭንቀታችሁን ለመካፈል በጣም ዝግጁ መሆኔን በዚህ አጋጣሚ ልገልጽላችሁ እፈልጋለሁ። እናንተም ደግሞ አምናችሁኝ ሀሳብና ምክሬን ስለምትጠይቁኝ በጣም ደስተኛ ነኝ። አመሰግናችኋለሁ። ዛሬ ለየት ያለ ነገር ይዤ መጥቻለሁ። ባለፉት ሳምንታት ስለ ተስፋ አውርቻችሁ ነበር። ዛሬም ከተስፋ ጋር የሚገናኝ በፈጣሪ ላይ ስለማመንና ስለመደገፍ አንድ ታሪክ ብቻ ላነሳላችሁ እወዳለሁ። አብራችሁኝ ቆዩ። አማራጭ ቢሰጣችሁ የሜዳ አህያ ወይንስ የመንደር አህያ፣ የቤት አህያ ከመሆን የትኛውን ትመርጣላችሁ ብትባሉ ምን ትላላችሁ? በጣም እርግጠኛ ነኝ አብዛኞቻችሁ የሜዳ አህያ መሆንን ትመርጣላችሁ። ለምን ቢባል አንደኛ መልኩ በጣም ያምራል። የሜዳ አህያ በጣም ውብ ከሚባሉ ቆዳዎች ካላቸው እንስሳቶች መካከል አንዱ በመሆኑ የቤት የመንደር አህያ ከመሆን የሜዳ አህያ መሆንን ትመርጣላችሁ። ሁለተኛ የሜዳ አህያ ነፃ ነው። ጭነት የሚጭንበት የለም። ከዛ በኋላም የሚገርፈው የለም። እንደፈለገ በዱር በሜዳ እየበላ እየጠጣ የሚኖር ስለሆነ በእርግጠኝነት ብዙዎቻችን የሜዳ አህያ መሆንን እንመርጣለን። ሶስተኛው የቤት የምንላቸው ወይም ከኛ ጋር የሚኖሩት አህዮች የስድብ፣ የድድብና፣ የስንፍና፣ ያለ አሳቢዎች መገለጫ ተደርገው ስለሚገለጡ በእርግጠኝነት ሁሉም ሰው ይሄኛውን አህያ መሆን አይፈልግም። ስለዚህ ምርጫ ቢቀርብ የሜዳ አህያ ወይስ የቤት አህያ ቢባል ሁሉም ሰው የሜዳ አህያ ይላል። ዛሬ አንድ ልዩነት እነግራችኋለሁ። እሱ ላይ ብቻ አተኩሬ ሐሳቤን እገልጽላችኋለሁ። በሜዳ አህያና በቤት አህያ መካከል ካሉ ልዩነቶች ውስጥ ትልቁ ልዩነት የሜዳ አህያ ባለቤት የሌለው ሲሆን የመንደር የቤት አህያ ግን ፈላጊ ባለቤት አለው። የሜዳ አህያ ከቁጥር ቢጎድል፣ ቢጠፋ፣ በአውሬ ቢበላ የሚጨነቅለት፣ የሚሳሳለት፣ የሚፈልገው ማንም ሰው የለም። የመንደር አህያ ወይም የቤታችን ውስጥ ያለ እንስሳ ግን ቢጠፋ፣ ከቁጥር ቢጎድል ወጥቶ ሌሊቱ ሙሉ የሚፈልግ ባለቤት አለው። ደከመኝ፣ ሰለቸኝ፣ ታከተኝ ሳይል ባለበት ሁሉ የሚፈልገው ባለቤት አለው። የቤት አህያ ቢታመም አሳካሚ አለው። ቢቻል ቤት ውስጥ ባሉ የሕክምና ዘዴዎች ወይም ባህላዊ መድኃኒቶች፣ ካልተቻለ ደግሞ በእንስሳት ሕክምና በሰለጠኑ ሰዎች ሳይቀር እንዲታከም ይደረጋል። ቢሞት የሚያዝንለት የሚያለቅስለት ባለቤት አለው። የሜዳ አህያ በእንስሳ ተበልቶ ቢሞት በሜዳ ቢቀር ማንም የሚያዝንለት የሚጠይቀው የለም። እኔና እናንተ ለፈጣሪ የቤት አህዮች ነን። ባለቤት ያለን፣ የምንፈለግ፣ የሚጨነቅልን፣ የሚሳሳልን፣ ሐዘናችን የሚገባው፣ ለቅሷችን የሚገባው፣ ቁስላችን የሚሰማው፣ ማጣታችን የሚጨንቀው፣ ማግኘታችን የሚያስደስተው ባለቤት አለን። አንዳንድ ጊዜ ያመንነው ሲከዳ፣ የተደገፍነው ሲሰበር፣ የተማመንበት ጥሎን ሲሄድ፣ ተስፋ ያደረግነው ሲጨልም፣ ባለቤት እንደሌለው ሰው ብቻችንን እንደቀረን አስበን እናለቅሳለን፣ እንከፋለን፣ ተስፋ እንቆርጣለን። ዛሬ የምነግራችሁ ነገር ባለቤት እንዳለን ነው።
የሚጠብቀን፣ የኛ ነገር የሚያስጨንቀው፣ የኛ ነገር በምንም መልኩ የራሳቸው ጉዳይ ብሎ የማይተወን ፈጣሪ አለ። ክርስቲያን ልትሆኑ ትችላላችሁ፣ ሙስሊም ልትሆኑ ትችላላችሁ፣ ወይንም ሌላ። አንድ እውነት ግን ያስገኘ የፈጠረ የሚጨነቅ ፈጣሪ አለ። ስለዚህ ጨለማው ሲበዛ መሞት ይሻለኛል አትበሉ። ፈተናው ሲበዛ እኔ ብቻዬን ነኝ አትበሉ። ባለቤት አላችሁ። እኔ በራሴ በጣም በቁስል በተመታሁበት ጊዜ፣ በጣም ህመሙ በበዛበት ጊዜ ባለቤት አለኝ ይል ነበር። እኔ ባለቤት የሆንኩት አምላክ አለኝ ይል ነበር። ይሄንን ያሳልፍልኛል፣ ይሄንን ያሻግረኛል፣ ጨለማውን ያነገዋል፣ ይሄንን የህመም ጊዜ ያስታግሰዋል የሚል እምነት ነበረኝ። ቆስላችሁ ያላችሁ፣ ታማችሁ ያላችሁ፣ አዝናችሁ ያላችሁ፣ እያለቀሳችሁ ያላችሁ፣ ተሰብራችሁ ያላችሁ ሰዎች ስብራታችሁን ተሰብሬ አይቼዋለሁ። ቁስላችሁን ቆስዬ አይቼዋለሁ። ሐዘናችሁን ሐዝኜ ተስፋ መቁረጣችሁን ተስፋ ቆርጬ አይቼዋለሁ። ምንድነው ያጽናና ካላችሁኝ ባለቤት አለኝ። እኔን የሚከታተል፣ እኔን የሚቆጣጠር፣ ቢያመኝ የሚያመው የሚያክመኝ ባለቤት አለኝ የሚለው እምነት ተስፋ እንዲዘራብኝ አድርጓል። ስለዚህ ብቻችሁን እንደሆናችሁ እንዳይሰማችሁ ይህንን ሐሳብ አካፍያችኋለሁ። አዲስ ሕይወት ከተሰኘው መጽሐፌ ገጽ 85 ላይ አንድ ታሪክ ላንብብላችሁና እጨርሳለሁ። ይህንን ታሪክ ያየሁት የአንድ ሰው ቤት ግድግዳ ላይ ተሰቅሎ ነው። ለብዙዎቻችሁ መጽናናት ተስፋ ይሆናል ብዬ ስላሰብኩኝ አካፍላችኋለሁ። ሰውየው ወደ ኋላ ዞር ብሎ ያሳለፈውን ህይወትና ያለፈበትን የህይወት መንገድ ተመለከተ። እንደ ማንኛውም ሰው የደስታና የሐዘን መፈራረቅ የበዛበት ነው። አንድ ነገር ግን ትኩረቱን ሳበው። ደስተኛ ሆኖ ተመችቶት ያሳለፋቸውን የህይወት መንገዶች ሲመለከታቸው የሁለት ሰዎች የእግር ዱካዎች ተመለከተ በመንገዱ ላይ፣ የእርሱና የፈጣሪ የእግር ዱካ። ስለዚህ በደስታዬ ዘመናት ፈጣሪ አብሮኝ ከጎኔ ሲጓዝ ነበረ ብሎ እንዲህ ሲል አመሰገነ። አቤቱ የፈጠርከኝ አምላክ ሆይ፣ ደስተኛ በነበርኩባቸው ጊዜዎች ሁሉ አብረኸኝ ስለነበርክ፣ ከጎኔ ስለተጓዝክ፣ ስላልተለየኸኝም አመሰግንሃለሁ አለ። አንገቱን ደፍቶ በለቅሶ ያሳለፋቸውን፣ ብሞት ይሻለኛል ያለባቸውን፣ ፈጣሪ ግደለኝ ያለባቸውን ከባባድ የህይወት መንገዶች ዞሮ ሲመለከት ግን የአንድ ሰው የእግር ዱካ ብቻ ተመለከተ። በጣም አዘነ፣ በጣም ተቆጣ። ወደ ፈጣሪም ቀና ብሎ ምነው ፈጣሪ በደስታዬ ጊዜ አብረኸኝ ከጎኔ ተጉዘህ ሳዝን፣ ሳለቅስ፣ ስታመም፣ ስከፋ ከጎኔ ትርቃለህ? ሞቴን በተመኘሁባቸው ያውም እርዳታን በምፈልግበት ዘመናት ብቻዬን ትተወኛለህ? እነዚያን ዘመናት ዞሬ ስመለከታቸው እኮ ከራሴ የእግር ዱካ በቀር ያንተን አላየሁም። በሐዘኔ ተለይተኸኛል፣ አዝኛለሁ አለው። በውኑ በእነዛ ወራቶች ልትተወኝ ይገባህ ነበረ ብሎ በትዝብት ፈጣሪውን ጠየቀው። ፈጣሪውም ምን አለው? ልጄ ሆይ አልተውኩህም፣ በጭራሽም አልራኩህም። አንተም እንዳልከው በደስታህ ጊዜዎች አብሬህ ነበርኩ። በደስታ ተደስቼ ከጎንህ ተጉዣለሁ። በሐዘንህ ሰዓት ያየኸው የአንድ ሰው የእግር ዱካ ልክ ነህ፣ የአንድ ሰው ብቻ ነው። እነዛ ወራቶች ያዘንክባቸው፣ የተከፋህባቸው፣ የቆሰልክባቸው ወራቶች ናቸው። ልክ ነው። ነገር ግን በእነዚያ ወራቶች ያየኸው አንድ እግር ዱካ ያንተ የእግር ዱካ ሳይሆን የኔ ነው። ምክንያቱም አንተን ተሸክሜህ ክፉ ቀኖችህን ሳሻግርህ የኔ የእግር ዱካ ነው አለው ይላል። ይህንን ያነበብኩት በአንድ ሰው ቤት ግድግዳ ላይ ተጽፎ ተለጥፎ ነው። በመጽሐፌም ላይ ጽፌ ያካፈልኩት ሰዎች እንዲማሩበት፣ ተስፋ ከመቁረጥ ወጥተው በሚያምኑት ፈጣሪ በእግዚአብሔር በአላህ መደገፍ እንዲችሉ ማስተማሪያ እንዲሆን ነው። አንዳንድ ጊዜ በጣም የተጨነቅንባቸው ቀናቶች እንዴት እንዳለፉ አናውቅም። በጣም የታመምንባቸው ያለቀስንባቸው ወራቶች እንዴት እንዳለፉ አናውቅም። በራሴ ህይወት ውስጥ ትዝ የሚሉኝ በጣም የሰቆቃ ዛሬ ድረስ ሳስታውሳቸው ህመም የሚሰማኝ ጊዜያቶች አሉ። እነዛን ወራቶች ፈጣሪ ተሸክሞ ባያሳልፍ ኖሮ ዛሬ እናንተ ፊት አልገኝም ነበር። በህመም ውስጥ ያላችሁ፣ በለቅሶ ውስጥ ያላችሁ፣ በሐዘን በቁስል ውስጥ ያላችሁ እነዚህ ቀናቶች ያልፋሉ፣ ያሳልፍላችኋል። ፈጽሞ ተስፋ አትቁረጡ። ህይወት እስካለ ተስፋ አለ። አልፎ የምትመሰክሩበት ጊዜ ሩቅ አይሆንም። ስላዳመጣችሁኝ አመሰግናለሁ።